ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ YouTube channel ተከታታዮቼ እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ? ዛሬ እንግዲህ ላሳያችሁ የመጣሁት ማለት ነው ደቅታችሁ ፎቅ ለሆነ ደቅታችሁ ለጨመረባችሁ ማለት ነው እና መቀነሻ የሆነ በቤታችን የምናዘጋጀው መድኃኒት ማለት ነው። እንግዲህ አረብ ቤት የምትሰሩ አረቦቻችሁ ምናምን ስለሚጠጡ ልታዩት ትችላላችሁ። ይህን ደምም ለመጨመርም ያኔ ጠቅታችሁ ናግስ ለሆነውም እንደገና ለጨመረውም ይሆናል። ጠቅታችሁ ለጨመረው በቀዝቃዛ ይሄን ነው እንትን ይባላል ከርከዲ፣ የአበባ ቅጠል ነው የሚመስለው እንግዲህ ከርከዲ ይባላል። ካጣር ቤት ነው የምታገኙት። ገዝታችሁ እንዳመጣችሁ ታጥቡታላችሁ። በትልቅ ሳህን አድርጋችሁ በስርዓት አጥባችሁ በሰፋያ አጥላችሁ እንደዚህ አይነት ማለት ነው። በቀዝቃዛም ውሃ ሆነ በአይዲ ውሃ ማለት ነው ትዘፈዝፉታላችሁ፣ በሚጠጣ ውሃ ማለት ነው። እንደዚህ ትዘፈዝፉትና መልሳችሁ በሰፋያ አጥላችሁ ውሃውን መጠጣት ማለት ነው። ደቅታችሁ ፎቅ ለሆነ ደግሞ ደቅታችሁ አነስተኛ ለሆነ ይሄንን አጥባችሁ ልክ እንደ ሻሂ በፈላ ውሃ ማለት ነው። ይሄን ታንተከትኩትና በቃ ትንሽ በረድ ሲላችሁ መጠጣት ማለት ነው። ግን ደቅት ላለበት ሰው ይህን ፈልቶ ውሃ ጠጣችሁ አፍልታችሁ ትኩሱን እንደ ሻይ መጠቀም የለባችሁም። ምክንያቱም ይጨምራል የበለጥ ማለት ነው። ቀንሳለሁ ስንል ይጨምርብናል። ልክ እንደዚህ እንትን ይላል ይነትራል። አሲር ቪንቶ ወይም ቱት ነው የሚመስለው። አስለን ትንሽዬ ስኳር ማድረግ ትችላላችሁ። ያኔ ሆምጠጥ ነው የሚለው ብዙም እንትን አይልም። ስኳርም አለማድረግም ትችላላችሁ። ይሄ ከርከዲ ይባላል ማለት ነው። በአሁኑ ሰዓት እኛ አረብ ሀገር ያለን ሴቶች ወላሂ አልቻልንም። አረቦቹ ሲያዙንም እንናደዳለን። በቃ ከእንቅልፋችንም ስንነሳ አሰብ ይሆናል ያነሳል። እኔ በአንድ ሰሞን በቃ ራሴን በጣም ሲይዘኝ አንገቴን ምናምን በቃ አንድ ተከታታይ ሲያመኝ እስኪ ደቅቴ ልታይ ይሄ ነገር ጨምሮ ነው እንዴ ብዬ ያው ያነጫንጫል ምናምን ቁጣ ቁጣ ይላል ሲሉ ስለሰማሁኝ ስታይ ጨምሯል። እውነትም አሁን ይሄን እየተጠቀምኩ ትንሽ ቀንሶልኛል። 100 ምናምን ሆኖ ነበረ። አሁን 90 ላይ አሪፍ ላይ ነው ያለሁት። ደህና ነው። 80 ምናምን እና እስከ 70 ነው ደህና የሚባለው ማለት ነው። ይህን ደግሞ ሞሪንጋ ይባላል። የሽፈራው ቅጠል ነው መሰል ኢትዮጵያ ሞሪንጋ ይባላል። አጣር ቦታ እንትን መጥሁኑ የተፈጨውም ይሸጣል። ግን ይሄን አሪፍ ነው። ምክንያቱም ታጥቡታላችሁ፣ በቤት አጥባችሁ እንደ ሻሂ በበራድ አንፈቅፍቃችሁ በረድ ሲል መጠጣት፣ አሊያም ከፈለጋችሁ አጥባችሁ አድርቃችሁም ሊሆን ይችላል። ፈጭታችሁ በሻይ ኮብ አድርጋችሁ መጠጣት ትችላላችሁ ማለት ነው። ይሄን አብዛኛው ቦርጭ ለመቀነስ ምናምን ይላሉ፣ ግን አይደለም። ለዚህም ይጠቅማል ማለት ነው። እና ራሳችሁን ጠብቁ። አንዳንድ ሰሞን እንጃ ሁል ስልክ ባወራን ሰዓት አረቦቹም ሲያዙን ጸባያችን ቅሪር እያለ ያስቸግረናልና ብትጠቀሙት አይጎዳችሁም። ግን ታዩ ታዩ። እኔ ጸባይ አንድ ሰሞን ምን ሁኜ ነው እያልኩኝ ነበር። ምክንያቱም ቁጣ ቁጣ ነው። ይሄ ደግሞ ዳይነሱን ነው የሚሉት አረቦቹ ይሄ ለራሱ አሪፍ ነው። ይሄ እንደዚህ ሶስቱ ጠቃሚ ነገር ነው ማለት ነው። ከአረቦቹ ቤት አይጠፋም። እኔ ይህ አሁን ባገኘው normal عصير ነው የሚመስለኝ እና ስለማይጥም ደግሞ እኛ ላንጠቀመው እንችላለን፣ ግን ጠቃሚ ነው ማለት ነው እና ተጠቀሙ። ከርከዲ ይባላል። ይሄ ደግሞ ግድ ቦርጭ ምናምን ለመቀነስ ምናምን ነው ብላችሁ ችላ አትበሉት። ሞሪንጋ አሪፍ ነው እላችኋለሁኝ። ራሳችሁን ጠብቁ። ናግስም ሲሆን ከባድ ነው። በቃ እንደገና ደግሞ ደቅትም ሲጨምር ከባድ ነው። ሁሉም ራስ ያማል፣ ራስ ያዞራል። ከዛ እንደዚህ ትከሻችሁን አካባቢ ነው እንቅ አድርጎ የሚይዛችሁ ማለት ነው። አሁን ላይ እኛ ጸባያችንን እኔ እንጃ የራሴን ጸባይ ላምነው አልቻልኩም። አንዴ ደህና ሰው ያደርገኛል፣ አንዴ በቃ ዝም ብዬ በሆነ ባልሆነው ነጫ ነጫ አለሁኝና በጣም ከባድ ነው። እኔ ምን እንደሆነ አላቅም። ብቻ እኔ ብቻ እኔም ብዬ ነበረ፣ ግን comment ላይ ምናምን ሳይ አብዛኛው አንድ አይነት ጸባይ ነው ያለን ማለት ነው። በሰላም ተኝቼ ከእንቅልፌ ስነሳ ራሴን በጣም አሞኝ ነው። አሁን አንዳንዶቹ አንዳንድ ጊዜ ተኝተን ቀሎን ነው የምንነሳው። ግን ይሄን ደማችሁ ሲጨምር ተኝታችሁ እንኳ ለራሱ ሰላም እንቅልፍ አይወስዳችሁም። ስትነሱ እራሳችሁን ይዟችሁ ነው የምትነሱት ማለት ነው እስከ ትካሻችሁ። እና እንደዚህ የሚያደርጋችሁ ካላችሁ፣ ቁጣ ቁጣ የሚላችሁ ካላችሁ check ተደረጉ ማለት ነው። ضغط እና አብሽሩልኝ። ያው እኔ የጠቀመኝን ነገር ላሳያችሁ ብዬ ነው ውዶቼ። እንትን ሐኪም ቤት ሂዳችሁ ከኔና ከምትጠቀሙ ضغط ኣችሁ ፎቅ ነው ስትባሉ በአጠር በቀላል ሂዳችሁ ይሄንን ገዝታችሁ ቢያንስ ከቻላችሁ በቀን ይሄን ሙሉውን ጠጡ። ልክ እንደ ውሃ ማለት ነው። ውሃ በምትጠጡበት ምትክ ይሄንን ጠጡ። ትንሽዬ ስኳር አድርጋችሁ እንትን ካልቻላችሁት ማለት ነው። ግን አይማረርም፣ የሆነ ሆምጠጥ ነው የሚለውና አብሽሩልኝ፣ አበዛሁባችሁ። አያችሁ፣ ስታጠሉት ልክ እንደዚህ ነው የሚሆነው ማለት ነው።